Y is equal to absolute value of x የሚል function ቢሰጠን ወይም ደግሞ f of x is equal to absolute value of x የሚል ቢሰጠን f of x ማለት y ማለት ነው እና በሚቀለን አተያይ ማየት እንችላለን። እና y is equal to absolute value of x የሚባል ቢሰጠን፣ function ቢሰጠን፣ domain ኑን ፈልጉ ስንባል domain ማለት በ x ቦታ ሊገቡ የሚችሉ ቁጥሮች ዝርዝር ማለት ነው። እና absolute value ውስጥ ላስገባቸው የምችላቸው ቁጥሮች ዝርዝር ማለት ነው። ለዚህ ምሳሌ እና በ x ቦታ የሚገቡ ቁጥሮች ዝርዝር domain ይባላል። Absolute value ውስጥ ማለት በ x ቦታ ወይም ለዚህ ጥያቄ ደግሞ በ absolute value ውስጥ መግባት የሚችሉ ቁጥሮች ሁሉም ቁጥሮች መግባት ይችላሉ። Positive ቁጥርን ማስገባት እንችላለን፣ negative ቁጥርን ማስገባት እንችላለን። መቼም undefined አይሆንም ነው። በዚህ የተነሳ domain ኣችን ሁሉም real number ነው ማለት ነው። ማንኛውም real number እዚህ ውስጥ መግባት ስለሚችል፣ በ x ቦታ መግባት ስለሚችል domain ኣችን every real number ነው ወይም real number እስከሆነ ድረስ function ኣችን ውስጥ መግባት ይችላል ብለን እናስቀምጣለን ማለት ነው። አንጻሩ range የሚባለው በ y ቦታ ሊገኙ የሚችሉ ቁጥሮች ናቸው እና በ x ቦታ የፈለግኩትን ቁጥር ሳስገባ y የሆነ value ይኖረዋል። ለምሳሌ በ x ቦታ አንድ ባስገባ y አንድ ይሆናል። Absolute value of one አንድ ይሰጠኝና አንድ ይሆናል። ወይም ደግሞ በ x ቦታ -2 ባስገባ absolute value of -2 ሁለት ይሰጠኛል በ y ቦታ። እና በ y ቦታ ላገኛቸው የምችላቸው ቁጥሮች ዝርዝር ደግሞ range ይባላል ማለት ነው። እና እዚህ ጋራ ሊገኙ የሚችሉ ቁጥሮች ዝርዝር ስንጽፍ እዚህ ጋር የሚችሉ ቁጥሮች እዚህ ጋራ የፈለግነውን ቁጥር ማስገባት እንችላለን በ x ቦታ። ነገር ግን ማንኛውም ቁጥር የፈለገ ቁጥር positive ም ቢሆን negative ም ቢሆን ዜሮም ቢሆን ማንኛውም ቁጥር ከ absolute value ሲወጣ ወይ positive ወይ ዜሮ ሆኖ ነው የሚወጣው። ስለዚህ y ኣችን ወይ በ y ቦታ ልናገኝ የምንችለው ቁጥር ወይ positive ነው አለዛ ደግሞ ዜሮ ነው። እና እንደዚህ ብለን range ኣችንን እናስቀምጣለን ማለት ነው። Y is greater than or equal to zero ብለን range ኣችንን እናስቀምጣለን ማለት ነው። አንድ ሌላ ምሳሌ ለማየት ያህል y is equal to one over x minus one ወይም ደግሞ ይኸው እንደ ቅድሙ f of x is equal to one over x minus one ተብሎ ቢሰጥ አንድ አይነት ናቸው እነዚህ ሁለቱ። እና እንዲህ ተብሎ ቢሰጥ domain ስፈልግ በ x ቦታ ማስገባት የምችላቸውን ቁጥሮች ዝርዝር ነው የምፈልገው። Range ደግሞ ስፈልግ በ y ቦታ ማስገባት የምችላቸውን፣ በ y ቦታ ላገኝ የምችላቸውን ቁጥሮች ነው የምፈልገው። እና ብዙ ጊዜ የትኛው ቁጥር እንደሚገባ ከማሰብ ይልቅ የትኛው ቁጥር እንደማይገባ ማሰብ ይቀላል። እና ለምሳሌ እዚህ ጋራ በ x ቦታ አንድ ባስገባ one minus one ይልና denominator ኤ ላይ ዜሮ ይሆናል አገኛለሁ። One over zero ሲሆን undefined ይሆንብኛል። ስለዚህ በ x ቦታ አንድ ማስገባት አልችልም ማለት ነው። እና እንደዚህ አድርጌ x አንድ አይደለም ግን x real number ነው ብዬ ማለት እችላለሁ። ወይም ደግሞ ከፈለግኩኝ ደግሞ ከትንሽዬው ቁጥር ተነስቶ እስከ አንድ እንዲሁም ከአንድ ደግሞ እንደዚህ ያደርጋል። ነገር ግን አንድን አያካትትም ብዬ ልጽፈው እችላለሁ። አንድን አለማካተቱን የማውቀው እንደዚህ አይነት ቅንፍ ስላልሆነ ነው። Square bracket ቢሆን ኖሮ ያካትታል ነበር። ግን square bracket ሳላረግ ከጻፍኩ ሁሉም ቁጥር ከ negative infinity እስከ positive infinity ነገር ግን አንድን የማያካትት አድርገን እንዲህ መጻፍ እንችላለን። እና ሁለቱም ጥሩ አይነት አጻጻፎች ናቸው። Domain ኣችንን ይገልጽልናል።
በ x ቦታ ማን ሊገባ እንደሚችል ማለት ነው። በተመሳሳይ እዚህ ጋር በ y ቦታ ስናስብ ማግኘት የምንፈልገው range ኣችን በ y ቦታ ሊገባ የሚችለው ቁጥር ነው፣ በ y ቦታ ሊገኝ የሚችል። ነገር ግን የሚቀለው ሊገኝ የማይችለውን ማሰብ ነው እና እንደዚህ አድርገን ስናስብ እዚህ ጋር fraction አለን one over x minus one የሚል እና የዚህ fraction numerator ዜሮ አይደለም። ይህም fraction በፈለኩት ቁጥር ባካፍለው መቼም ዜሮ አይመጣም። በጣም በትልቅ ቁጥር ባካፍለው አንድ ሲካፈል ሚሊዮን ሚሊዮን እንደዚህ አድርጌ ባስቀምጠው አንድ ዜሮ ይቀራል አይደለም ሚሊዮን። አዎ፣ እንደዚህ አድርጌ እንኳን ባስቀምጥ 0.00001 ይመጣል እንጂ ዜሮ አይሆንም መቼም። እና ይህ ቁጥር numerator ኡ ወይም ከላይ ያለው ቁጥር ዜሮ እስካልሆነ ድረስ መቼም ዜሮ የማይሆን፣ ይሄ fraction መቼም ዜሮ አይሆንም እና በ y ቦታ ዜሮ የሚባል ቁጥር አላገኝም ማለት ነው። እዚህ እንዲህ አድርጌ y is not equal to zero ወይም ደግሞ እና ደግሞ y ደግሞ real number ነው እላለሁ።